አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ የምለው ትናንትና አብርሽ በሰሩት ቪዲዮ ማለት ነው በጣም እየተሳደባችሁ ነው ብዙ ልጆች ማለት ነው። አትሳደቡ፣ በቃ እነሱ ባልና ሚስቶች ናቸው፣ ታርቀዋል። ለምን ትሳደባላችሁ እናንተ? በቃ prank አደረገችው፣ ተናደደ፣ ተናገረ። የሰው ልጅ ደግሞ ሲናደድ የሚናገረውን ነገር በፍጹም አያውቅም ማለት ነው። ስለዚህ በሰው ላይ መፍረድ ዝም ብላችሁ አትፍረዱ። በአንድ ሰው ላይ ሴት ልጅ ስለሆነች ወደ እሷ ማዳላት የለብንም። እኩል በኩል ነው መድኃኒት ያለብን፣ መድኃኒትም ካለብን ማለት ነው። እሷም ላይ ጥፋት አለ፣ እሱም ላይ ጥፋት አለ ማለት ነው። እሱም መስማት ነበረበት። እሷም ደግሞ የምትወደውን የምታፈቅረውን ሰው እንዴት ጥርጣሬ ይኖርባታል? አብራው እየኖረች አንድ ላይ እየኖሩ ባልና ሚስት ሆነው ልፈትንክ ነው ሲባል አንድ ሰው በጣም ነው የሚሰማው ማለት ነው። ወይም ደግሞ ነገሩን መጀመሪያ ማስረዳት ነበረባቸው ለሱ ማለት ነው። እና በጣም ነው የሚያናድደው። በሰው ጫማ ላይ ሆናችሁ ለመፍረድ ሞክሩ ማለት ነው። እና ልጁ ምንም ያጠፋው ነገር የለም። በቃ ስሜታዊ የሆነ ላይሽ አልፈልግም ማለት ላይሽ አልፈልግም ያላት እንዳያስቀይማት ነው። በመልካም ነገር እንውሰደው። የምር ወደ ሌላ ነገር ከማዞር በመልካም ጎን እንትን እንበለው እናስበው ማለት ነው። እና እሷም ደግሞ የባሏን ጸባይ ታውቃለች። Prank ማድረግ አልነበረባትም። እንደዚህ አይነት prank fun የሆነ prank ቢደራረጉ ምርጥ ነው። በቃ ሁለቱም እሱም አርጓታል በእርግጥ ከዚህ በፊት ማለት ነው። ግን እሷ ትዕግስተኛ ስለሆነች አለፈችው። እሱ ደግሞ አንድ ሰው ሁላችንም ስንፈጠር የሆነ ነገር ፈጣሪ የሆነ ነገር ጣል አድርጎብናል ሁላችንም ማለት ነው። ባህሪያችን ቢፈተሽ ከሱ የባሰ የሚያስጠላ ባህሪ ያለን ልጆች ልንኖር እንችላለን አይደል እንዴ? ስለዚህ ብዙ ነገር ባታወሩ በጣም ደስ ይላል። አታውሩ ማለት ነው እና ልጁን